የኢትዮ ሜዳ ልዩ ጉዳይ ተጀምሯል። በዛሬው የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በኢትዮጵያ ታሪክ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ የኢትዮጵያዊ ፓትርያርክ የሆኑትን ብፁዕ ቅዱስ አቡነ ቴዎፍሎስ አሳዛኝ መጨረሻን እንመለከታለን። የፓትርያርኩ የቀደመ የሕይወት ታሪክን ቀንጨብ አድርገን ሰፊውን ጊዜ ስለደረሰባቸው መከራና ሕይወታቸው ያለፈበትን አሳዛኝ ቅጽበት እናስቃኛችኋለን። ፓትርያርኩን ማን ገደላቸው? ከቀደመ ታሪካቸው እንቀንጭብ። ብፁዕ ቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሚያዝያ 16 1902 ዓመተ ምህረት ጽኑ ክርስቲያናዊ እምነት ከነበራቸው ከአቶ ወልደ ማርያም ውቤና ከእመት ዘርትሁን አደላው በምስራቅ ጎጃም በማቻከል ወረዳ በደብረ ገነት ኤልያስ ተወለዱ። 27 ዓመት ሲሞላቸው መንፈሳዊውን ሕይወት በመምረጥ በ1930 ዓመተ ምህረት በደብረ ሊባኖስ ገዳም ማዕረገ ምንኩስናን ተቀበሉ። ከመንፈሳዊ ትምህርት በተለይም በፍትሐ ነገሥት የቀሰሙት ጥልቅ ዕውቀት ከዘመናዊው ዕውቀት ጋር ተዳምሮ ኃላፊነትን መወጣት የሚያስችላቸው መሆኑ ስለታመነበት በ1935 ዓመተ ምህረት የመካነ ሥላሴን ገዳም እንዲያስተዳድሩ በመምህርነት ማዕረግ ተሾሙ። በዚህ ደረጃ 3 ዓመት ካገለገሉ በኋላ በ1938 ዓመተ ምህረት የመንበረ ጸባኦት ቅድስት ሥላሴ ካቴድራል ሊቀ ሥልጣናት ተብለው በመሾም በቀዳማዊ ኃይለ ሥላሴ የመስቀል ወርቅና ካባ ሽልማት ተበረከተላቸው። ቀጥሎም ለኢትዮጵያውያን አባቶች የጵጵስና ማዕረግ እንዲሰጥ በኢትዮጵያና በግብፅ እስክንድሪያ ቤተ ክርስቲያን መካከል በተደረገ ስምምነት ለመጀመሪያ ጊዜ ከተመረጡ አምስት ኢትዮጵያውያን አባቶች አንዱ ሆነው በከፍተኛ ድምፅ ተመርጠው ሐምሌ 18 1940 ዓመተ ምህረት በእስክንድሪያው ፓትርያርክ ብፁዕ ቅዱስ አቡነ ዮሳብ ተቀብተው የሐረርጌ ጳጳስ በመሆን ተሾሙ። ባላቸው ከፍተኛ እውቀት ለሀገርና ለቤተ ክርስቲያን ሰፊ አገልግሎት የሰጡት ብፁዕ ቅዱስ አቡነ ቴዎፍሎስ ቀዳሚያቸው ብፁዕ ቅዱስ አቡነ ባስልዮስ ከዚህ ዓለም በሞት ሲለዩ ተጠባባቂ ፓትርያርክ በመሆን ለተወሰኑ ወራት ከቆዩ በኋላ መጋቢት 29 1963 ዓ.ም በተደረገው ምርጫ አንደኛ ሆነው በመመረጣቸው ከአንድ ወር በኋላ ግንቦት 1 1963 ዓመተ ምህረት ሁለተኛው የኢትዮጵያ ፓትርያርክ ሆነው ተሾሙ። የአፄ ኃይለ ሥላሴ ንጉሣዊ ሥርዓት አብቅቶ ደርግ መንበሩን ከተቆጣጠረ በኋላ ለ2 ዓመት በፓትርያርክነት ሥልጣን ላይ ቆይተዋል። የኋላ ኋላም የወጠኗቸው የቤተ ክርስቲያን ልማቶች ሳይፈጸሙ፣ ያሰቧቸውን የሥራ ዕቅዶች ወደ ተግባር ሳይለውጡ የካቲት 9 1968 ዓመተ ምህረት በደርግ መንግሥት አማካኝነት ከመንበረ ፓትርያርክነታቸው ወርደው ለእስር ተዳረጉ። ቅዱስነታቸው በእስር በታላቁ ቤተ መንግሥት በዙፋን አዳራሽ ምድር ቤት ውስጥ ታላላቅ የንጉሡ ባለሥልጣናት ታስረውበት ወደ ነበረው አንድ ቀዝቃዛ ክፍል ውስጥ ከገቡበት ጊዜ ጀምሮ የነበረውን ሁኔታቸውን ከቅዱስነታቸው ጋር የቅርብ ትውውቅና የሥራ ግንኙነት የነበራቸው አቶ አበራ ጀንበሬ የዓይን እማኝነታቸውን የእስር ቤቱ አበሳ በሚል ርዕስ ባሳተሙት መጽሐፍ እንደሚከተለው አብራርተውታል። በታላቁ ቤተ መንግሥት ታስሮ የነበሩ የቀድሞ መንግሥት ባለሥልጣናት ንጹሕ አየር ለማግኘት፣ በፀሐይ አካላቸውን ለማሞቅ፣ የተሳሰሩ እግሮቻቸውን ለማፍታታት በዙፋን አዳራሽ አጠገብ በሚገኝ በሽቦ በታጠረ ጠባብ ክፍል ውስጥ ይንከላወሳሉ። ቀኑ መጋቢት 3 ቀን 1968 ዓመተ ምህረት ከእኩለ ቀን በኋላ ነበር። በዚህ ወቅት ታላቁ መንፈሳዊ አባት ሁለት እጆቻቸው በአንድ ላይ በሰንሰለት ታስረው እየተገፈታተሩ ያለመጫሚያ በባዶ እግራቸው ሲመጡ የተመለከቱት እነዚያ እስረኞች ባሉበት ክው ብለው ቀሩ። በዚህ ወቅት ነበር አንዱ እስረኛ ልቡ ተነክቶ አዲዮስ የኢትዮጵያውያን ሰብአዊነትና መንፈሳዊነት ያለው። የኢትዮጵያ ሕዝብ ግብረ ገብነትና መንፈሳዊነት በእነዚህ ጋጠወጦች አይለካም አለ ሌላው በድርጊቱ መብገኖን ሁኔታው እየነገረበት። ካህኑን እንደ ፖለቲከኛ፣ መንፈሳዊ አባቱን እንደ ወንጀለኛ የሚመለከት ወታደራዊ ቡድን በዚህች ቅድስት አገር መነሳቱ ያሳዝናል። መንፈሳዊ አባት በግፍ ሲንገላታ ከማየት ሞት ይመረጣል አለ ሌላው በመበሳጨት። ያደፈ ሽሯማ ቀሚስ እንደለበሱ ከቀኝም ከግራም ከኋላም ሳንጃ የተሰካበት ጠብመንጃ ተደግኖባቸው ወደዚያች የፖለቲከኛ እስረኞች የታሰሩባት ቅጥር ግቢ ሲገቡ መንፈሳዊው አባት የሚያደርጉትን አያውቁምና ይቅር በላቸው በማለት ግፍ ለሚፈጽሙባቸው የሚጸልዩ እንጂ የተበሳጩና የተሸበሩ አይመስሉም ነበር። እስረኛው ከድንጋጤው ገና ሳይላቀቅ ምን እንደሚልና እንደሚያደርግ አሰላስሎ ሳይጨርስ ከቆመበት ሳይላወስ ነበር ከአንድ ትንሽ ክፍል ውስጥ አስገብተው የቆለፉባቸውና እግራቸውን በእግረ ሙቅ እጃቸውን በሰንሰለት ጠፍረው ከአልጋ ጋር ያሰሯቸው። ይሄን አዚመኛ ቄስ ተጠንቅቃችሁ ጠብቁ በማለት ለወታደሮቹ ጥብቅ ትዕዛዝ ሰጥቶ የዘቡ አዛዥ ከአጥሩ ወጥቶ ሄደ። መንፈሳዊው አባት የታሰሩባት ክፍል በማግስቱ የአሳሪዎች ምልልስ ታየባት። ሹማምንት በመፈራረቅ ጎበኟት። ፈንጠር ፈንጠር ቀበጥበጥ ብለው እንዳልገቡ ተስፋ ቆርጠው ሲወጡ ተስተዋሉ። ይሄ ሁሉ ምልልስ፣ ይሄ ሁሉ ጋጋታ የተከሰተው ከአንድ ክፍል ውስጥ እግር እጃቸው ከአልጋ ጋር የታሰረው መንፈሳዊ አባት ምግብ አልበላም ብለው በመወሰናቸው ነበር። ሻለቃ ዳንኤል አስፋውና ሌሎች የእስር ቤቱ ኃላፊዎች የሚመጣላቸውን ምግብ እንዲመገቡ ለማድረግ ቢሞክሩም ቆራጡ አባት አልተበገሩም። ከዚህ በኋላ ነበር ምግብ አልበላም በማለት ማስቸገራቸውን በመግለጽ ሻለቃ ዳንኤል ለደርግ የጸጥታ ጥበቃ ኮሚቴ ሊቀመንበር ባቀረበው ማስታወሻ ግርጌ ላይ ምግብ እንዲገባላቸው አድርጉ እንጂ ቢበሉ ባይበሉ የራሳቸው ጉዳይ ነው ሲል ሻለቃ ተካ ቱሉ ምልክት ያደረገው። እኒህ አባት በዚያ መስኮት በሌላት ጠባብ ክፍል ምግብ ብቻ ሳይሆን ንጹሕ አየርም ሳያገኙ 7 ቀን ጦማቸውን ውሎ አደሩ። ከዚያ በኋላ ነበር ሌሎች እስረኞች አግባብተው ምግብ እንዲበሉ እንዲያደርጉ ለአንድ ቁጥር ኃላፊ ትዕዛዝ በመስጠት አሳሪዎቻቸው ከሰው እንዲቀላቀሉ ያደረጉት። እግር እጃቸው ከብረት ተላቆ ከመንፈስ ልጆቻቸው ጋር ተቀላቀሉ። ለጸሎት እንዲያመቻቸው በዙፋን አዳራሽ መግቢያ ዋና በር ደረጃ ስር የሚገኘው ጉሮኖ ለእርሳቸው መኝታ ተለቀቀላቸው። በአንድ ቁጥር ክፍል ውስጥ የሚገኙት እስረኞች በተለይም ብርጋዴር ጀነራል ሳሙኤል በየነ አቅማቸው በፈቀደ መጠን የሚጎድላቸውን አሟልተው አንጥፈው ተቀበሏቸው። ምግብ ሲያቀርቡላቸው ግን እግዚአብሔር ይስጣችሁ አልበላም የሚል ሆነ መልሳቸው። የደረቀ ጉሮሯቸውን በውሃ እያግሞጠመጡ ብቻ ምግብ ሳይበሉ ውሃ ሳይጠጡ መጾሙን ቀጠሉ። ጠንካራነታቸውን አስመሰከሩ። የመንፈስ ብቻ ሳይሆን አካላዊ ምግባቸውም ጾም፣ ጸሎት ሆነ። የዕለት ተዕለት ሁኔታቸውም ለሌሎች እስረኞች መንፈሳዊ ጽናትን ሰጠ። ይሁንና ፋሲካ በዋለ በማግስቱ ከእስረኞች መካከል በዕድሜ ገፉት እንደነ ደጃዝማች ሐረጎት አባይ ያሉት አጥብቀውና አስጨንቀው ስለለመኗቸው እህል ሊበሉ መቻላቸውን አብሯቸው ታስረው ከነበሩት ለማረጋገጥ ተችሏል። ቅዱስነታቸው በዚህ አይነት ለ25 ወራት ከ4 ቀን በመሪር ሐዘንና ጸሎት ከቆዩ በኋላ ያቺ ቀን ደረሰች። ሐምሌ 7 ቀን 1971 ዓመተ ምህረት ዕለተ ቅዳሜ ከታላቁ ቤተ መንግሥት ምድር ቤት እስረኞች መካከል የክርስትና እምነት ተከታዮች የሆኑት በጠዋት ተነስተው በአባቶች መሪነት ጸሎት አድርሰዋል። የቅድስት ሥላሴ ካቴድራል ደውል ድምፅ ሲያስተጋባ ሰምተዋል። ፈጣሪያቸውን አውቀው በድፍረት ሳያውቁ በስህተት የፈጸሙትን በደል ይቅር እንዲላቸው ተማጽነዋል።
ጸሎት በኋላ እስረኞቹ ጠዋት ፀሐይ ለመሞቅ አየር ለመቀበል የተፈቀደላቸውን 45 ደቂቃ ጊዜ አጠናቀው ወደየክፍሎቻቸው ተመልሰው ተቆልፎባቸዋል። የሐምሌ ፀሐይ በቀዝቃዛው በታላቁ ቤተ መንግሥት ምድር ቤት ውስጥ የታጎሩትን ታላላቅ ኢትዮጵያውያን ለማጽናናት የተላከች ይመስላል። ሰማዩን በጋረደው ደመና መካከል ብልጭ ድርግም ትላለች። ከቀኑ 6 ሰዓት ላይ ከእስረኛ ክፍል ቁጥር 2 የሚፈለጉትን ሰዎች ስም ዝርዝር በመጥራት ራቅ ወዳለ ቦታ ስለምትሄዱ ብርድ ልብስና ሶፍት ያዙ ተብሎ ተነገራቸው። በመቀጠልም ወደ ክፍል 1 በእስረኞች አለቃ አማካኝነት የሚፈልጉትን የእስረኛ ስም መጥራት ጀመሩ። ልጅ ካሳ ወልደ ማርያም፣ ብርጋዴር ጀነራል አበበ ተጠሩ። ከዚያም ወደ ውጭ ትፈለጋላችሁ፣ የምትሄዱበት ራቅ ወዳለ ቦታ ስለሆነ የብርድ ልብስና የሽንት ቤት ወረቀት ያዙ ተብሏል ተባሉ። በዚህ ጊዜ ልጅ ካሳ ወልደ ማርያም ወደ ፓትርያርክ ቴዎፍሎስ ቀርበው አባታችን ሊገድሉን ነው ይፍቱኝ አሏቸው። እሳቸውም እግዚአብሔር ይፍታህ፣ አይዞህ አትፍራህ፣ ሥጋህን እንጂ ነፍስህን አይገድሏትም አሏቸው። ልጅ ካሳ ወልደ ማርያም መስቀል ተሳልመው ከወጡ ከጥቂት ጊዜ በኋላ ፓትርያርክ ቴዎፍሎስ ስማቸው ተጠራ። ፓትርያርኩ ስማቸው ሲጠራ ከደረጃው ስር ወዳለች መኝታቸው በመሄድ የሚፈልጉትን ልብስ መርጠው ከለበሱ በኋላ ጸሎት ማድረስ ጀመሩ። በዚህ ሁኔታ በርካታ ደቂቃዎች አለፉ። የመንፈስ አባታቸው አቡነ ዮሐንስ ከዓመታት በፊት ፍጻሜያቸው መከራ የበዛበት ይሆናል ብሎ የተናገሩት ትንቢት ቀኑ ደረሰ። ከቁጥር 1 የተጠሩት ሌሎች እስረኞችና ከቁጥር 2 የተጠሩት አውቶማቲክ መሳሪያ ታጥቀው በተጠንቀቅ በቆሙ ወታደሮች እየተጠበቁ ቁጥር 1 በር አጠገብ ቆመዋል። የመቶ አለቃ ሚካኤል አመዴ ደጋግመው ፓትርያርክ ቴዎፍሎስን ይጣራሉ። አባታችን እየተጠበቁ ነው አሏቸው። ፓትርያርኩ ጸሎታቸውን ካደረሱ በኋላ በእጃቸው የእንጨት መስቀል ጨብጠው 3 ዓመት ከ3 ወር ከ7 ቀን የቆዩባትን የደረጃ ስር ማረፊያቸውን ለቀው በዚያ ቁመታቸው አየሩን እየቀዘፉ በራሳቸው ላይ የመነኩሴ ቆብ አጥልቀው ከሐር የተሠራ ጥቁር የመነኩሴ ልብስ ለብሰው ከላይ ካባ ደርበው የቆዳ ነጠላ ጫማ ተጫምተውና በግርማ ሞገስ ቀና ብለው ወደፊት እያዩ ከማረፊያቸው ወጡ። ዶክተር አበራ ጀንበሬ እንደጻፉት መስቀላቸውን እያማተቡ ግርማ ባለው አረማመድ ወጡ። የሚያስቸኩል ምክንያትም አልነበራቸውም። በዚያ ጊዜ ፓትርያርኩ ላይ በፊታቸው ላይ የሚነበብ አንዳች ፍርሃት፣ ጭንቀት ምልክት አልነበረም። ይልቁንም የሚታይባቸው የመረጋጋት ስሜት ነበር። በክፍል ውስጥ የነበሩት ቀሪ ታሳሪዎች ፊታቸውን ቅጭም አድርገው ዓይኖቻቸውን ተክለው ይመለከቷቸው ነበር። የእርሳቸው ዓይን ግን በማንም ላይ አላተኮሩም። አቶ ንጉሴ ሀብተወልድ ፓትርያርኩ ተጠርተው ሲወጡ የነበራቸውን ሁኔታ ሲገልጹ ሰዓሊ ሆኜ በዚያ ቁመታቸው አየሩን እየቀዘፉ በመካከላችን አልፈው ሲሄዱ በስዕል ማስቀረት ብችል እንዴት ደስ ባለኝ ነበር በማለት ነበር። የቁጥር 1 እስረኞች እንግዳ እንደሚቀበል ወይም እንደሚሸኝ ሰልፈኛ በሁለት ረድፍ ቆመዋል። ቴዎፍሎስ በመካከላቸው ሲያልፉ የሚመለከቷቸው ለመጨረሻ ጊዜ እንደሆነ አልተጠራጠሩም። እሳቸውም የነገ ጠዋቱን 45 ደቂቃ ፀሐይ አብሮአቸው እንደማይሞቁ ተረድተዋል። ከ4 ቀን በፊት ሐምሌ 3 ጸሐፌ ትእዛዝ ተፈራ ወርቅ ኪዳነ ማርያም፣ አቶ ሰይፉ ማኅተመ ሥላሴ፣ ሐምሌ 5 ቀን ደግሞ አቶ አበበ ከበደና አቶ አሰፋ ድፋዬ በዚህ ሁኔታ ተጠርተው ወጥተው ሳይመለሱ ቀርተዋል። ዛሬ ደግሞ ሐምሌ 7 ነው። ፓትርያርኩ መደዳውን በቆሙት እስረኞች መካከል ሲያልፉ አይዟችሁ፣ የሥጋ ሞት አትፍሩ፣ የሚያስፈራ ዳግም ሞት ነው፣ እግዚአብሔር ከዳግም ሞት ያድናችሁ ብለው እያጽናኑ መንገዳቸውን ቀጠሉ።
ሞት ከእያንዳንዱ እስረኛ ከጥቂት ጫማዎች ርቀት ላይ ሆኖ ቢላዋውን እየሳለ ነበር። የማይታወቀው ቅደም ተከተሉ እንጂ ሁሉም ሞት ተደግሶላቸው ነበር። ፓትርያርኩ ቀደም ካሉት እስረኞች ጋር ከተቀላቀሉ በኋላ ከሚጠብቃቸው መኪና ላይ እንደተሳፈሩ ዓይኖቻቸውን በጥቁር ጨርቅ ሸፈኗቸው። መኪናው የታላቁን ቤተ መንግሥት ግቢ ለቆ ወደ 4 ኪሎ አመራ። አውቶማቲክ መሳሪያ የታጠቁ ወታደሮችን የጫነች መኪና በቅርብ ርቀት ላይ እስረኞቹን መከተል ያዘች። እስረኞቹ የተገኙበት መኪና ውስጥ ጸጥታ ሰፍኗል። እያንዳንዱ ዓይኖቻቸው ተሸፍነዋል። ጆሮአቸው ግን በመንገድ ላይ የሚተላለፉ የመኪና ድምፆችን ይሰሙ ነበር። መኪናዋ ፓርላማውን በቀኝ፣ የነጻነት ሐውልትን በግራ፣ የዳግማዊ ምኒልክ ትምህርት ቤትን በቀኝ፣ ፓትርያርኩ መንበረ ፓትርያርክ ቀድሰው ያቆረቡበት፣ ቆመው ያስተማሩበት፣ የፕትርክና ማዕረግን ያገኙበትን በግራ አድርጋ፣ አንበሳ ግቢን በቀኝ፣ አዲስ አበባ ዩኒቨርሲቲን በግራ እያለች እንጦጦ ተራራን ሽቅብ ወጥታ ልዑል ራስ አስራተ ካሳ ግቢ ደርሳለች። ፓትርያርኩ የሚገኙበት መኪና ልዑል ራስ አስራተ ካሳ ግቢ ዋናው በር ላይ ተጠግታ ቆመች። በሩ ላይ ቆሞ የነበረው ተረኛ ወታደር ጠጋ ብሎ የሥራ ባልደረቦቹ እንደሆኑ ካረጋገጠ በኋላ በሩን ከፈተ። መኪናዋም ሰተት ብላ ገብታ ቆመች። እስረኞቹም ከመኪኖቻቸው ከወረዱ በኋላ ዓይኖቻቸው ላይ የተጋረደባቸው ጨርቅ ተፈታላቸው። ግቢው ግርማ ሞገስ የተላበሰ፣ የተንጣለለ፣ በአትክልት የተሽቆጠቆጠ ነበር። ፍጹም ሰላም የሰፈነበት ግቢ። እስረኞቹም ይህ ግቢ ከዚህ በፊት ግብዣ ተጠርተው በልተው ጠጥተው ተደስተው ወጥተውበት ነበር። ዛሬ ግን ሌላ ግብዣ አዘጋጅቶ ታዳሚያን አድርጎ ጠርቷቸዋል። የግቢው ባለቤት ኅዳር 14 ቀን 1964 በግፍ ከርቸሌ ውስጥ የኃይለ ሥላሴ ባለሥልጣናት ጋር ከተረሸኑት አንዱ ናቸው። በግቢው ውስጥ በእጃቸው መሳሪያ ያልያዙ አካላቸው የደነደነ ወታደሮች ውር ውር ይላሉ። ልዩ ኃይል ወይም special force ወይም ተወርዋሪ ኃይል ጦር አንዱ ክንፍ የሚኖረው እዚህ ግቢ ውስጥ መሆኑን እስረኞቹ አያውቁም። የወታደሮቹ ብዛት 60 ነው። ይህ ግቢ መንግሥት ከወረሰው በኋላ የኩባ ሰራዊት ይኖርበት ነበር። የኩባ ሰራዊት ወደ ሐረር ከሄደ በኋላ ልዩ ኃይል ወይም special force እንዲኖሩበት ተደርጓል። በግቢው የሰፈሩት የጦር አባላት አሰልጣኝ ኮሎኔል ዘሪሁን አጋፋሪ ሲሆን ወታደሮቹን እንዲያሰለጥን የመደበው ደግሞ የሕዝብ ደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ ነበሩ። ከቤተ መንግሥት የመጡ እስረኞች ዐይኖቻቸውን አፍጥጠው ቀድሞ በቦታው ከነበሩ ሰዎች ጋር ተቀላቀሉ። እነርሱም ከተለያየ ቦታ የሞት ፍርድ የተፈረደባቸው እስረኞች ነበሩ። የሚያነክሱ፣ በእጃቸው ብርድ ልብስ የያዙ፣ ትናንሽ ቋጠሮችን ያዘሉ የተቦጫጨሩ ሰዎች። አብዛኛዎቹ እስረኞች ይተዋወቃሉ። ነገር ግን ቀጥሎ ያለውን ድርጊት ስለማያውቁት ፈገግታ የከዳውና ጉም የለበሰ ፊት ተሸክመዋል። አንዳንዶቹ ከፓትርያርኩ መስቀል ቀረብ ብለው ይሳለሙ ነበር። ተራማጆች ነን የሚሉት ደግሞ በመጨረሻዋ ሰዓት እንኳ ፊታቸውን ሊፈቱላቸው ፈቃደኞች አልነበሩም። ኮሎኔል ዘሪሁን አጋፋሪ ወታደር ዘውዱን ጠርቶ ወደ ቢሮ ወሰደው። ከጥቂት ደቂቃዎች በኋላ ወታደር ዘውዱ የ15 ሰዎች ስም ዝርዝር ያለበትን ወረቀት ከውስጥ ይዞ ብቅ አለ። ለወታደሩ የተሰጠው ትዕዛዝ ወረቀቱ ላይ ያሉትን ስሞች በቅደም ተከተል እየጠራ ወደ ውስጥ እንዲዘልቁ ማድረግ ነበር። በመጀመሪያው ረድፍ ላይ የፓትርያርኩ የአቡነ ቴዎፍሎስ ስም ነበር። ወታደሩ እስረኞቹ ከቤቱ በስተግራ በኩል እንዲሰለፉ አዘዛቸው። በዚሁ መሠረት ስማቸው ሲጠራ ቋጠሯቸውን እንደያዙ የተተከሉትን አታክልት ተጠግተው ከፓትርያርኩ ጀርባ ተሰልፈው ቆሙ። ቀጥሎም ስማቸው ሲጠራ የያዛችሁትን ቋጠሮ እዚሁ ትታችሁ ወደ ውስጥ ትገባላችሁ የሚል መመሪያ ከሰጠ በኋላ ወታደር ዘውዱም በመጀመሪያ አቡነ ቴዎፍሎስ ይግቡ አለ። ፓትርያርኩም ቀና ብለው ካዩት በኋላ ደረጃውን እየተራመዱ ወጡ። በዚያች ቀን ዕድሜያቸው 69 ዓመት ከ2 ወር ነበር። ፓትርያርክ ቴዎፍሎስ ከውጭ ወደ ቤቱ የሚያስገባውን ደረጃ ወጥተው ሳሎኑን አቋርጠው ወደ ኮሪዶሩ የሚወስደውን በር ላይ እንደደረሱ ኮሎኔል ዘሪሁን ወደዚህ አላቸው። ወደ ተባሉበት ቦታ መሩ። ኮሎኔል ዘሪሁን ፊት ለፊት ተቀምጦ ታያቸው። አጠገቡ ሊደርሱ ትንሽ ሲቀራቸው እዚያው ይቁሙ የሚል ትዕዛዝ ተላለፈላቸው። ፓትርያርኩ ትኩር ብለው ያዩት ነበር። ኮሎኔሉም ትኩር ብሎ አያቸው። ያውቃቸዋል፣ በደንብ ያውቃቸዋል። አዎን፣ አንድ ጊዜ ታላቁ ቤተ መንግሥት በነበረበት ጊዜ ዓይናቸውን ታመው ክቡር ዘበኛ ሆስፒታል ለሕክምና ሲላኩ አጅቦ አድርሶ መልሷቸው ነበር። ሁኔታውም እንዲህ ነበር። ፓትርያርክ ቴዎፍሎስ ታላቁ ቤተ መንግሥት እስር ቤት ከገቡ በኋላ ዓይናቸውን ለመታከም ጃል ሜዳ ክቡር ዘበኛ ሆስፒታል ይባል ወደ ነበረው የሕክምና ተቋም ሲላኩ ኮሎኔል ዘሪሁን አጅቦ ሲሄድ 4 ኪሎ ይደርሳሉ። ቅድስተ ማርያም ቤተ ክርስቲያን አጠገብ እንደደረሱ የሁለቱ መንታ ሕንፃዎች መገንባት ፍጥነቱን ተመልክተው ጎሽ፣ እነዚህ ሰዎች ሰውን ማሰርና መግደል ብቻ ሳይሆን ሥራም ያውቃሉ ማለት ነው ብለው ሲያበቁ ዞር ብለው ኮሎኔሉን አንተ ሀገር የት ነው አሉት። ኮሎኔሉም ማቻከል ብሎ መለሰ። እርሳቸውም ታዲያ የማቻከል ልጅ ከሆንክ እስከ ዛሬ ለምን አልጠየቅከኝም አሉት። እርሱም ዛሬ እኮ እንዳጅቦት የተመደብኩት ለዚሁ ነው አላቸው። ደግ ይሁን አሉ። ኮሎኔል ዘሪሁን ከዚህ በፊት በእንዲህ አይነት ሁኔታ በደንብ ያውቃቸው ነበር። ዛሬ ግን በቀን ጎደሎ ሊገደሉ ከፊቱ ቆመዋል። ኮሎኔል ዘሪሁን በስህተት ሌላ ሰው እንዳይገድል በመጠንቀቅ የስም ዝርዝር የተጻፈበት ወረቀት ከተመለከተ በኋላ ቀና ብሎ አቡነ ቴዎፍሎስ ነዎት አላቸው። እርሳቸውም አዎን አሉት። በማስከተልም ወደ እኔ ጠጋ ይበሉ አላቸው። ፓትርያርክ ቴዎፍሎስም ወደፊት በመራመድ ላይ እንዳሉ ከጨለማው ቦታ ውስጥ ቆሞ የነበረው ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርውሮ በሁለት እጆቹ ላይ ጠምጥሞ አጥብቆ የያዘውን ገመድ በአንገታቸው አስገባ። ገመዱም እንዲሸበብ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ተሸከማቸው። ነፍሳቸው መውጣቷን ሲያረጋግጥ ከአለቃው ፊት እንደ ግንድ ወረወራቸው። ከዚያም በመሬት እየጎተተ ለሬሳ ማከማቻ ወደ ተዘጋጀው ክፍል ወሰዳቸው። በጀርባም ዘረጋቸው። ከእሳቸውም ቀጥሎ እስከ 9 ሰዓት ተኩል ድረስ አንድ በአንድ ግቢ ውስጥ ያሉትን እስረኞች በዚህ ሁኔታ ጨረሷቸው። ኮሎኔል ለገሰ በላይነህ ግድያው እንደመፈጸሙ ሪፖርት ከደረሳቸው በኋላ መጥተው ከባህር እንደወጣ ዓሣ መደዳውን የተነጠፈውን የሟች አስክሬኖችን በመመልከት ወሬ ወደ ውጪ እንዳይወጣ ትዕዛዝ ሰጥተው እዛው እንዲቀበሩ አደረጉ። ይህ የግድያ ቲያትር ላይ የተሳተፉ ወታደሮች በሚቀጥለው ቀን በማዕከላዊ ምርመራ ወጪ ሶደሬ ሄደው እንዲዝናኑ ተደረገ። ዘግናኙን ድርጊት ረስተው ለተመሳሳይ ዘግናኝ ግድያ እንዲዘጋጁ ለማድረግ ከዚያው ሲመለሱ ገመድና ጓንት ይታደላቸዋል። ወደ ቀደመ ስራቸው በሌላ ተልእኮ ይሰማራሉ። የሰው ልጅ አንገትን እንደ ዶሮ እየሸበቡ ያሳርፋሉ። አቡነ መርቆሬዎስ ፓትርያርክ ከሆኑ በኋላ ቤተ ክርስቲያን ለሌፍትናንት ኮሎኔል መንግሥቱ ኃይለማርያም እንዲህ ብላ ላከች። ብፁዕ ቅዱስ አቡነ ቴዎፍሎስ በሕይወት አሉ ወይስ የሉም? በሕይወት ከሌሉ ጸሎተ ፍትሐት ልናደርግላቸው ይገባናል ሲሉ መልእክት ሰደዱ። መንግሥቱ ኃይለማርያም በቁጣ ምን አድርግ ነው የምትሉኝ? ይኸው ሁለት ጳጳሳት፣ ሁለት የካህናት ተወካዮች፣ ሁለት የምዕመን ተወካዮች የፈረሙበት ወረቀት እርምጃ ይወሰድልን ብላችሁ የጠየቃችሁት እናንተ አይደላችሁም እንዴ? አሉ። በኋላም የብፁዕ ቅዱስ አቡነ ቴዎፍሎስ አጽም ከ13 ዓመታት በኋላ አሟሟታቸውንና የት እንደተቀበሩ በዐይኑ ባየ በወቅቱ የደርግ የደህንነት ክፍል ወታደር ጥቆማ መሠረት ወጥቶ ሐምሌ 4 ቀን 1984 ዓመተ ምህረት በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል በክብር አረፈ። በዚህን ጊዜም በቤተ ክርስቲያኗ ቅዱስ ሲኖዶስ ሰማዕት ተብለው እንዲጠሩ የተላለፈው ውሳኔ በንባብ ተሰምቷል። ከዚያን ጊዜ ጀምሮ ቅዱስነታቸው ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ ተብሎ ይጠራሉ። ለቅዱስነታቸው መታሰቢያ ይሆን ዘንድ አጽማቸው ባረፈበት ካቴድራል ሐውልት ቆሞላቸዋል። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅት በዚህ አብቅቷል። ስለተከታተላችሁን ከልብ እናመሰግናለን። መረጃው ለሌሎችም እንዲደርስ ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።